በኦሮሚያ ክልል ደቡብ ምዕራብ ሸዋ ዞን ኢሉና ሰበታ ሐዋስ ወረዳዎች የጣለውን ከባድ ዝናብ ተከትሎ አዋሽ ወንዝ በመሙላቱ ከ5000 በላይ ሰዎች ተፈናቀሉ። በተጨማሪም ከ2400 ሄክታር በላይ የእርሻ መሬት ላይ ጉዳት መድረሱን የአካባቢው ባለስልጣናት ተናግረዋል። ወንዙ በአራት አቅጣጫዎች ሞልቶ በመፍሰሱ በአካባቢው ባሉ ሁለት ቀበሌዎች ነዋሪዎች መኖሪያ ቤታቸውን ለቀው እንዲወጡ አስገድዷልም ተብሏል። ከፍተኛ መጠን ያለው ሰብልና እንደ ዶሮ፣ ፍየልና በግ ያሉ እንስሳት በጎርፉ ምክንያት ጉዳት የደረሰባቸው ሲሆን የጠፉት አጠቃላይ የእንስሳት ብዛትም አሁን በመጣራት ላይ መሆኑን ተገልጿል። በተጨማሪም የክረምቱ ወቅት እየተጠናከረ በመምጣቱ ቢያንስ ሌሎች አምስት ቀበሌዎች ለጎርፍ በከፍተኛ ሁኔታ ተጋላጭ እንደሚሆኑ አዲስ ስታንዳርድ ዘግቧል። የሲቪል ማህበረሰብ ድርጅቶች ከፖለቲካና ከምርጫ ጋር የተያያዙ ስራዎችን ሲሰሩ ከውጭ አካል የፋይናንስ ድጋፍ እንዳይቀበሉ የሚያግደው ድንጋጌ መሰረዙ ተገለጸም። ማህበራቱ ከዚህ ቀደም በምርጫ ወቅት ከውጭ አካል ድጋፍ ማግኘት እንዳይችሉ የሚያግድ ቢሆንም በተሻሻለው ድንጋጌ ማህበራቱ ከምርጫ ጋር የተያያዘ ስራ ሲሰሩ ለባለስልጣኑ አሳውቀው መቀበል እንደሚችሉ ተሻሽሎ መደንገጉ ተገልጿል። በተጨማሪም ቦርዱ ያገደው አንድ ሲቪል ማህበረሰብ ድርጅት ውሳኔውን ይግባኝ ለማለት ወደ ፍርድ ቤት እንዳይሄድ የሚከለክለው ረቂቅ አዋጅ ቀሪ መደረጉን ሪፖርተር ጋዜጣ ዘግቧል። የሲቪል ማህበረሰብ ድርጅቶች ምክር ቤት ፕሬዚዳንት የሆኑት አቶ አህመድ ሁሴን ባለስልጣኑ ምርመራ በሚያደርግበት ወቅት የሕግ ጥሰት ሲያጋጥም እስከ 3 ወራት ድረስ ማገድ እንደሚችል ተደንግጎ የነበረ ቢሆንም በተሻሻለው ረቂቅ ላይ አጠራጣሪ ሁኔታ ሲያጋጥም ተብሎ ተካቷል ሲሉ ተናግረዋል። የሳምባ ካንሰርን ጨምሮ ተላላፊ ባልሆኑ በሽታዎች የሚሞቱ ሰዎች ቁጥር ከመቼውም ጊዜ በላይ መጨመሩን የጤና ሚኒስቴር አስታወቀም። ተላላፊ ባልሆኑ በሽታዎች የሚሞቱ ሰዎች ምጣኔ ሲታይ ከ52% በላይ መሆኑን የገለጹት ዶክተር ሰላማዊት አየለ ብዙ ሰዎች እየሞቱ ያሉት ተላላፊ ባልሆኑ በሽታዎች መሆኑን የሚያመላክቱ ነው ብለዋል። የኑሮ ዘይቤ መለዋወጥ፣ የከተሜነት መስፋፋት፣ የአመጋገብ ሁኔታ መቀየር፣ በተለይ ደግሞ የታሸጉ ምግቦችን ማዘውተር፣ በቂ የአካል ብቃት እንቅስቃሴ አለማድረግ፣ ሲጋራ ማጨስና የአልኮል መጠጦችን ማብዛት መሰል ለበሽታ አጋላጭ የሆኑ መንስኤዎች ከመቼውም ጊዜ በላይ መጨመር እንደ ምክንያትነት ተነስተዋል። አክለውም ተላላፊ ካልሆኑ በሽታዎች በዋናነት በገዳይነት የሚጠቀሰው የሳምባ ካንሰር ሲሆን በዚሁ በሽታ በየዓመቱ 80 ሺህ ሰዎች እንደሚሞቱ ተናግረዋል። የተባበሩት መንግስታት ድርጅት ዳርፉር በከባድ የሰብአዊ ቀውስ ውስጥ ትገኛለች ሲል አስጠነቀቀም። ተቋሙ አክሎም በዳርፉር ኤልፎሸር ከተማ ራቡን ለመቆጣጠር ጊዜ መስጠት አያሻም በማለት ገልጿል። በተባበሩት መንግስታት ድርጅት ምክትል ቃል አቀባይ ፋርሃን ሀቅ ሰራተኞች በደህንነት እጦት፣ በበሽታ፣ በረሃብ፣ በጎርፍና በመፈናቀል ምክንያት ሕይወታቸውን የሚያጡበት ደረጃ ላይ መድረሳቸውን ተናግረዋል። በተጨማሪም የዓለም የምግብ ፕሮግራም እንደገለጸው የምግብ እጥረት በጣም ከባድ ከመሆኑ የተነሳ እንደ ማሽላና ስንዴ ያሉ መሰረታዊ ምግቦች በኤልፋሸር ከሱዳን መዲና ሲነጻጸር 460% እጥፍ ያስከፍላል በማለት ገልጿል። በመጨረሻም ጃፓን በአሜሪካ ሂሮሺማና ናጋሳኪ ላይ አቶሚክ ቦምብ የተጣለባትን 80ኛ ዓመት ዘከረች። የጃፓን ጠቅላይ ሚኒስትር ሺጌሩ ኢሺባን ጨምሮ ከዓለም ዙሪያ የተሰባሰቡ ባለስልጣናት በተገኙበት ስነ ስርዓት በአደጋው ሕይወታቸውን ያጡና የተጎዱ ሰዎች ታስበዋል። በሁለተኛው የዓለም ጦርነት ወቅት በሂሮሺማና ናጋሳኪ በአሜሪካ የተጣሉት አቶሚክ ቦምቦች ከ200 ሺህ በላይ ሰዎችን የገደሉ ሲሆን ከእነዚህም ውስጥ አንዳንዶቹ በፍንዳታው፣ ሌሎች ደግሞ በጨረር በሽታና ቃጠሎ ሞተዋል። የጦር መሳሪያው መዘዝ ዛሬም ላይ በሕይወት የተረፉ ጃፓናውያንን እረፍት የሚነሱ ጉዳይ ሆኖ ስለመቀጠሉ ይነገራል። የሂሮሺማ ከንቲባ ማቱሳይ እንዳሉት በዓለም ዙሪያ ወታደራዊ ግንባታ እየተፋጠነ መምጣቱንና የኒኩሌር መሳሪያዎች ለሀገር መከላከያ አስፈላጊ ናቸው የሚለውን ሀሳብ በማንሳት አስጠንቅቀዋል። እነዚህ ለውጦች ዓለም አቀፉ ማህበረሰብ ከአሳዛኝ የታሪክ ክስተቶች መማር የነበረበትን ትምህርት በግልጽ ችላ ያሉ ናቸው በማለትም ዓለም ከጃፓን ትምህርት እንዲወስድ ጥሪ ማቅረባቸውን ቢቢሲ ዘግቧል።